እንደዚህ አይነት ነገር አያስኬድም brother። ማለት እንዴት ነው ጠፍቷል ምናምን ባላህ ፊት የምትሉት?
ይኸውልህ አላህ ያጠፋለትን ነገር ማን ነው? እስቲ ዝም ብለህ አንተ
ማለት እንዴት ነው ጠፍቷል ምናምን ባላህ ፊት የምትሉት?
ይኸውልህ አላህ ያጠፋለትን ነገር ማን ነው? እስቲ ዝም ብለህ አንተ አላህ ማን ነው የማረልህን ነገር እስቲ ዝም ብለህ ዞር ብለህ ይኸው ስንት ነገር እንደበደልክ አስበው። ምሮልሃል፣ ትቶልሃል። አንተ ፊት ላይ የሚታየውን ንቅሳት ነው የምታየው አይደለ? አንተ ግን እኔና አንተ ማናየውን ነገር ማን ነው ስንት ነገር ሰርተሃል። እሱን አላህ ምሮልሃል አይደለ? አሁን ይሄ ልጅ ፊቱ ላይ የሚታየውን ነገር ማን ነው?
ታዲያ እኔ
በቃ የሆነ ስዕል አይደለ? ስዕል ነው አይደለ? እሱን ትላለህ። አንተ ስንት ነገር ምሮልሃል አላህ። አንተ ማን ሆነ ነው ከአላህ በላይ የሰውን ፊት ላይ የሚታየው ነገር ነው አይደለ ያየው። አላህ ግን ማን ነው የውስጡ ምሮለታል። ውስጡ አንተ ከምታየው እኮ ገላ እኮ በስባሽ ነው። ነገ መቃብር ሲገባ በቃ ይሄ እኮ ገላው ይበሰብሳል። ተነቀስክ ተነቀስክ። አላህ ግን ልቡ ምሮለታል። ይሄንን ነው የምልህ።
እሺ። እና አንተ እያልከ ያለኸው በጭራሽ የሚያስኬድ አይደለም። አሁን አንድ ሰው እዚህ ዝሙት እየሰራ አይ አላህ ምሮኛል ማለት ይችላል እያልክ ነው ያለኸው። እንደዚህ አይነት ነገር አያስኬድም brother።
ማለት
ማን ያጠፋል ብለህ ነው ወንድሜ? ፈጣሪ ከልቡ ላይ ከሰረዘልኝ አይበቃም? ፈጣሪ አፉ ካለኝ አይበቃም? ፈጣሪ ሲረሳ እኮ ረስቷል። አሁን እኮ እናንተ ናችሁ እኮ ስታዩኝ ከንቅሳት ጋር የምታዩኝ። አላህ ሱብሃነሁ ወተዓላ ሲያየኝ እኮ እንደዚህ አይደለም የሚያየኝ፣ እንደ ህፃን ልጅ ነው የሚያየኝ።
እሱማ ልክ ነህ፣ ልክ ነህ። እሱማ ግን ያው ማጥፋት አይቻልም ነው።
ሰዎች እኛ እርስ በርስ እንተያይ፣ ያ ማጥፋት አይቻልም። ቢጠፋም ባይጠፋም ምንም ዋጋ የለውም እኮ already ጠፍቷል። አሁን ዋናው ከምንጩ ከጠፋ ችግር የለውም እ ከጀማሪው ከሁሉ ነገር ጀማሪው እሱ ካጠፋው ስለ ሰውም ችግር የለውም እባክህ።
ልክ አይ ስለ ሰው ሳይሆን ማጥፋት ከተቻለ ቢጠፋ ደግሞ ጥሩ ነበር ለማለት ነው እንጂ ችግር እሱ እንትን አይደለም።
አይደለም እንትን አብዱ
ኧረ normal ነው። እንደውም ሰውም እኮ እኔን ሲያየኝ የሆነ ነገር ነው ፊልም ያደርግ ሰው አለ።
አብዱ
ወጣቱ እኔን አሁን ሲያየኝ የሆነ ይሰማዋል። ገባህ አይደለ? ለምሳሌ ስለ ሃይማኖት ስለ መንፈሳዊነት ሳወራ ይገባዋል። ምን አይነት ነገር ውስጥ እንዳሳለፍኩ ምን አይነት ነገር ውስጥ አልፌ እንደመጣው ይገባውና ይመኘዋል። እኔ ያለሁበትን ሁኔታ ይመኘዋል። ግን እኔን አሁን ሲያየኝ የሆነ ስለ መንፈሳዊ ነገር ሳወራ፣ ስለ ነብያችን ሳወራ፣ ስለ ኢሳ ዓለይሂ ሰላም ሳወራ
አብዱ አብዱ አንደበቱን እስቲ አንደበቱን ይኸው እስቲ አንደበቱን ይሄን ነገር አጥፎ ትለዋለህ አትለውም አይደል?
አዎ አይደለም።
ስለዚህ አይባልም፣ እንደዛ አትበል አይባልም።
ለምን? በቃ ጥሩ ከሆነ ማጥፋቱ እኮ ከተቻለ ጥሩ ስለሆነ ነው ማለት በእኛ በእስልምና አይፈቀድማ።
በእስልምና የማይፈቀደው እሱ ምን ሆኖ ንገረኝ።
እ
የማይፈቀደው ምን ነው? ለምሳሌ እሱ እስላም ከሆነ በኋላ ሙስሊም ከሆነ በኋላ ማን ነው ያደረገው ነገር አለ?
ይሰማል ይሰማል። ዘይቱን ነሽ?
አይዋ አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ።
ወአለይኩም ሰላም።
አይ አሁን እኮ ይሄ ነገር እኮ ምርዳድ አሁን ያስደረገው ነገር አይደለም፣ በፊት የነበረ ነገር ነው። አላህ ደግሞ የሚያየው የሰው ልጆችን ልባቸውን እንጂ አካላቸውን አይደለም። አሁን ሆነ ከእስልምና በገባ ውስጥ ጊዜ ያደረገው ነገር ቢሆን okay፣ ግን አሁን ይሄ የሚጠፋ ነገር አይደለም። አላህ ደግሞ ወንጀሉን ምሮታል። አላህ ደግሞ ለእኛም ይማርልን ነው እንጂ ቢጠፋ ማጥፋት ብቻ
እኮ ማጥፋት ከአቅሙ በላይ ይኸውልሽ ዘይቱን ከአቅሙ በላይ ከሆነ ብያለሁ እኔ መጀመሪያ። ከአቅሙ በላይ ካልሆነ ግን ማጥፋት ግድ ነው። ምክንያቱም ከካፊሮች መመሳሰል አይቻልማ፣ አይቻልም።
እንደውም እኮ ልጁ ትኩር ብለህ ካየኸው ማለት ነው። እንደውም እሱ ተምሳሌት ነው የሚሆነው ለሰዎች መማሪያ ነው እንጂ የሚሆነው እሱ መመሳሰል አይደለም።
አይ የለም፣ እንደዛ አይደለም፣ እንደዛ አይደለም።
እሱ አሁን አንዴ ተረጋጋ ባባ እና አታስጨንቀው ልጁንም በቃ የውስጥን ነው የሚያየው።
አላህ የውስጥን ነው የሚያየው፣ የላዩን ሳይሆን የውስጥን ነው።
አብዱ
ከቻለ አሁንም አይቻልም። ይኸውላችሁ በእስልምና መሸፋፋን አይቻልም። ከቻለ አሁንም አይሆንም፣ አይችልም።
አይችልም፣ አይችልም።
አዎ ካልቻለ ታዲያ ምን አልኩኝ እኮ ካልቻለ እኔ ምን አልኩኝ?
በቃ ያንን ነው ማመን ያለብን። ሙሉ ሰውነቱ ላይ ነው አይችልም።
እኔ እኮ ያልኩት ጠፍቷል ወይ ያልኩት አይ አልጠፋም ብሎ እንደገና ነገሩን justify ማድረግ ግን አይቻልም። ካልጠፋ ግን ከአቅም በላይ አላህም አያስገድድም እና በቃ normal ሊሆን ይችላል። ግን ይሄን ነገር justify ማድረግ ወይም ደግሞ normalize ማድረግ ማለት ይሄ ነገር ቢኖርም ችግር የለውም ወደ ማለት ይሄን ነገር ሀላል ወደ ማድረግ መምጣት ግን አይቻልም።
አላልንም፣ እንደዛ አላልንም።
ሀላል ነው አላልንም፣ አላልኩም። እኔ በበኩሌ
ታዲያ ምንድን ነው ያላችሁኝ?
እኔ አላልኩም፣ ሀላል ነው አላልኩህም። ማጥፋት።